አምስት class የሚሸጥ ቤት ይዤላችሁ መጥቻለሁ። ፏ ጽድት ተደርጎ የተሰራ ነው። ሰርቪስ አሰራር፣ ዘመናዊ አሰራር የተሰራ ነው። ውጩ ቀለም ተቀብቷል። በሩንም እንደምታዩት አንደኛ በር ነው የተገጠመው። እዚህ ጋር እንደምትመለከቱት ቤቱ አሰራሩ ጽድት ተደርጎ የተሰራ ቁመት ያለው ቤት ነው። ውጩን ቀለም ተቀብቷል። በጣም ደስ የሚልና ፏ ተደርጎ የተሰራ ነው። ህጋዊ ካርታ ፕላን ያለው ነው። ካሬው 190 ካሬ ላይ ያረፈ ነው። በተለይ ከሀገር ውጭ ላላችሁ ልጆች ይሄ ቤት በጣም በተመጣጣኝ ዋጋ ነው። ልትፈሩት አይገባም። ጥሪ አትፍሩ ብዬ በተደጋጋሚ ነግሬያችኋለሁ። የቻናል ቤተሰቦች እንግዲህ ሳቀርብላችሁ እኔ በተመጣጣኝ ዋጋ ነው ማቀርብላችሁ። ደሴም ኮምቦልቻም ለዛሬ ይዤላችሁ የመጣሁት ይለያል። በወሎ የዚህን 190 ካሬ ላይ ያረፈ የአምስት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
ሳብዲ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
ሰላም አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ YouTube channel ቤተሰቦች ሰላም ናችሁ? ከእኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬም የሚሸጥ ቤት ይዤላችሁ መጥቻለሁ። አምስት class ነው። ፏ ጽድት ተደርጎ የተሰራ ነው። ዘመናዊ አሰራር የተሰራ ሰርቪስ ነው። የዛሬ ይዤላችሁ የመጣሁት ይለያል። ካሬው 190 ካሬ ላይ ያረፈ ነው። እንደምትመለከቱት ውጩም ቀለም ተቀብቷል። በሩንም እንደምትመለከቱት አንደኛ በር ነው የተገጠመው። ለዛሬ ይዤላችሁ የመጣሁት ይለያል። በተመጣጣኝ ዋጋ ነው። የቻናል ቤተሰቦች እንግዲህ ከሀገር ውጭ ላላችሁ ልጆች እኔ ሳቀርብላችሁ comment ኣችሁን እያነበብኩና በአቅማችሁ መሰረት ነው። ደሴም ኮምቦልቻም ላይ ሳቀርብላችሁ እንዲሁም ከሚሴም ሳቀርብላችሁ ሀርብም ሳቀርብ በተመጣጣኝ ዋጋ ነው የማቀርብላችሁ comment ላይ ስትጽፉልኝ። ለዛሬ ይዤላችሁ የመጣሁት ግን ይለያል። ጥሪ አትፍሩ ብያችኋለሁኝ። ከሀገር ውጭ ያላችሁ ልጆች እንግዲህ እስከዛሬ በማቀርብላችሁ ቤተሰቦቻችሁን እየላካችሁ ትገኛላችሁ። እንግዲህ የተስማሙት ተስማምተው ገዝተው ይሄዳሉ። ያልተስማሙት ደግሞ እንግዲህ በዋጋ እንትን የሚሄዱም አሉና ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ይለያል። የዚህን 190 ካሬ ላይ ያረፈ የአምስት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። ውድ ቤተሰቦቼ እንግዲህ ማህበር በቅርብ ይመራል ብዬ ነግሬያችኋለሁ። ሸክላ ያለው ሊመራ ነው በቅርብ ማለት ነው። የቻናል ቤተሰቦች ማህበሩ ላይ ያሉ ሰዎች እየነገሩ ነው የሚገኙት። ሊመሩ ብር እንግዲህ አውጡ እየተባሉ ነው። መጀመሪያ ላይ ሲመራ የመዋጮ ብር ይዋጣል ማለት ነው። እሱን እያሰባሰቡ መሆኑን እየነገሩኝ ነው። በቅርብ ሊመራ ነው ማለት ነው። ውድ ቤተሰቦቼ አሁን የሚመራው ቦታ እንግዲህ ከስተዛሬ ከተመሩት ወጣ ብሎ ወደ ከዛ ከከተማው የተወሰነ ወጣ ብሎ እንጂ የሚመሩት እዛው አይደለም የሚመሩት ማለት ነው። ለውጡን እንግዲህ የምነግራችሁ እስከዛሬ የተመሩት ማህበሮች ቤት ተሰርቶባቸዋል። መጀመሪያ ላይ ሸክላ ላይ እንግዲህ ሄጄ የሰራሁላችሁን ቪዲዮ አይታችሁ ከሆነ 150 ቅጠል 130 ቅጠል ነው የተሰራበት። 200 ካሬ ነው የተመሩት። እዛ ቦታ ላይ አንደኛ ደረጃ ላይ ቦታ እየተሸጠ ያለው እስከ 1 ሚሊዮን እስከ 1 ሚሊዮን 200 ሺህ እየተሸጠ ይገኛል ማለት ነው። ሁለተኛ ደረጃ ላይ እንግዲህ ከ8 እስከ 9 እየተባለ ነው። አሁን ላይ በጣም ተጋኗል ማለት ነው፣ ሄዷል። ሶስተኛ ደረጃ ላይ እንደዚሁ 7 የ50 ሺና የ200 ሺህ ምናምን እንደዚህ ልዩነት ያለው ማለት ነው። እዛው እዛው ሆኖ ደረጃ አላቸው። በነገራችን ላይ ውድ ቤተሰቦቼ እንደዚህ ይቀንሳል በሚለው ነገር ምናልባት ይህ አዲስ የተመራው ሩቅ ቦታ ሄዳችሁ እና ከተማ ላይ ጠጋ ብላችሁ አንድ አይደለም። እንኳን ሌላው ቀርቶ አይደለም ህጋዊ ያልሆነው የጭስ ቦታ ያደርግ ምሪት ኮምቦልቻ ላይ ወደ አስፋልት ጠጋ ያለው ስንት እየተሸጠ ነው? እያያችሁት ነው መቼማ ነው። 200 ካሬ እስከ 1 ሚሊዮን እስከ 1 ሚሊዮን 500 ሺህ ድረስ እየተጠራ ነው የሚገኘው ለሱቅ መስሪያ የሚመች ማለት ነው። ገና ለወደፊት ህጋዊ ለመሆን እንትን የሚል ማለት የተሻለ የተሻለ ነው የሚባለው የጭስ ቦታ ያደርግ ምሪቱ ነው። ስለዚህ እንደዚህ እንትን ከምትሉ በፊት ብራችሁን የምታስይዙ ሰዎች ነው ማደንቃችሁ። እዛ ቦታ ላይ ጓደኞቻችሁ የገዙበት ቦታ ላይ ሄዳችሁ አትገዙም። እርግጠኛ ሆኜ የምነግራችሁ ማለት ነው። ምናልባት ከተቸገረና በጣም ተቸግሮ ያ ሰውዬ አደጋ ላይ ወይም የሆነ ነገር ተከስቶበት ቀንሶ ሊሸጥ ይችላል። ምክንያቱም ከህይወት በላይ ምንም ነገር የለም። ሁሉ ትሸጣላችሁና እንደዛ ካልተከሰተ በስተቀር እዛ ጓደኞቻችሁ የገዙበት ቦታ ላይ ሄዳችሁ መግዛት አትችሉምና ውድ ቤተሰቦቼ እንግዲህ አሁን በቅርብ ይመራል። ልክ በተመራ ሰዓት ላይ እነግራችኋለሁኝ። ኮምቦልቻም ከተመራ እነግራችኋለሁኝ። በነገራችን ላይ በየከተማው ይለያያል። ማህበር የተደራጁ ሰዎች ነፍ ሰዎች አሉ። በመቶ ሺህ የሚቆጠር ማህበር አለ። ገብቷችኋል። ስለዚህ እነሱ በሚመሩ ሰዓት ላይ እነግራችኋለሁ። ግን ሲመሩ ከከተማ ወጥተው እርሻ መሬት ላይ ካሳ ተከፍሎ ነው የሚባሉት ማለት ነው። ስለዚህ ይሄ ልታውቁ ይገባል። Comment ላይ ደግሞ comment ለጻፋችሁ ልጆች ደግሞ መልስ ልሰጣችሁ እፈልጋለሁ። እኔ የእርሻ መሬት ላይ ነው የገዛሁትና ማህበር ሊመራበት ነው። እንዴት ነው ያ ማህበር መጀመሪያ እንዴት ነው ይሰጣችኋል እንዲህ ብላችሁ የምትጽፉልኝ ልጆች አላችሁና እነዛ ኗሪ የሆኑ ሰዎች ግብር የሚከፍሉ ሰዎች ልጆቻቸው ሳይቀር በየድርሻቸው ቦታ ይሰጣቸዋል። ከዛ የተረፈው ነው ካሳ የሚከፈል ተከፍሎ የሚሰጣቸው ማለት ነው። ለእነሱ ግን ቦታ እዛው ላይ ይሰጣቸዋል፣ ለልጆቹ ማለት ነው፣ ለቤተሰቦቹ።
ስለዚህ ይሄ በባለእርሻ ግብር ከፋይ ነው እንትን የሚባለው። እናንተ ደግሞ ገዝታችሁ ደግሞ ለእኛ እንዴት ነው ለምትሉት ነግሬያችኋለሁ። እሱን መፍትሄውን አላውቅም። እርሻ መሬት ላይ ነግሬያችኋለሁኝ። ምናልባት የጭስ ቦታ ያደርገ ምሪቱ እሱ ላይ ነው እንጂ ማብራራላችሁ የተሻለ ነው የሚለውን የጸደቁትንም ቦታው ላይ ሄጄ አሳይቻችኋለሁኝ። ስለዚህ ልትነቁና ልትባንኑ ይገባል። የገዛችሁ ሰዎች ናችሁ እየተጠቀማችሁ ያላችሁት እንጂ እንትን የምትሉ ልጆች የሚከስሩ ልጆች የላችሁም። ገዝታችሁ ምናልባት የእርሻ መሬት ላይ ገዝታችሁ ቤት መስራት የታገዳችሁ ልጆች አላችሁና እንዲሁም ደግሞ የጭስ ቦታ ያደርግ ምሪት ነው ብለው ኮምቦልቻ ላይ ብዙ ልጆች የተሸጠላቸው ልጆች አሉ። ወላሂ እኔ የማውቃቸው እንኳን ራሱ ብዙ ልጆች አሉ። ስለዚህ እንደዛ መሆን የለበትም። ማጣራት አለባቸው። ከጎረቤት ሶስት ሰው አራት ሰው ጠይቁ። ሁለት ሰው ብትጠይቁ ይነግሯችኋል። ቀደም ይሄ የእርሻ መሬት ነው ብለው ነው የሚነግሯችሁ። ሀቁ ነው የሚነግሯችሁ። የጭስ ቦታ ደርግ ምሪት ከሆነ የደርግ ምሪት ነው ብለው ይነግሯችኋል። አንዱ ቢዋሽ አንዱ አይዋሽም። እና ስለዚህ መጠየቅ አለባችሁ። እንዳትሸወዱ። ብራችሁን አወጣችሁ በኋላ እንሽጥ ስትሉ እንትና የሌላችሁ ማለት ነው። ይፈራል፣ ሁሉም ሰው ይፈራል። እናንተ እየፈራችሁ አይደል? ይፈርስብናል አይፈርስብንም እያላችሁ የሚገዙትም እንደዛ ይፈራሉ ማለት ነው። ቸግሯችሁ ሊሸጡ ስትሉ ማለት ነው። ስለዚህ የእርሻ መሬት የገዛችሁ ልጆች ደግሞ ሊጸድቅላችሁም ይችላል። ቀጥታ 100% አይጸድቅም ተብሎ መደምደም አይቻልም። የጸደቀም አለና ተስፋ ልትቆርጡ አይገባም። ወደ ከተማ ተካሎ እንትን ያለ የገባና የአየር ላይ ካርታ የሚባል ነገር አለና ወይም ደግሞ ጉግል ላይ ያረፈ እንደዚህ ወደ ከተማ ካርታ ፕላን መንገድ ቤት እንደሚያልፍና እንደዚህ የተለካም አለ፣ ይመዘገባሉ ሁላ ማለት ነው። እንደዛ የሚሆን እንትን አለ። ግን እንድትገዙ ይህን አልመክራችሁም። የእርሻ መሬት ባትገዙና ባትገቡበት ነው የምመክራችሁ። አደጋ ላይ ነው እንትን የሚላችሁ አይታችኋል። እንኳን እኔ ብያችሁ አይደለም፣ የሚፈርስባቸው ሰዎች አይታችኋል። ወይ ከቦታው እንኳን አይሆኑ እያያችሁ ነው። ብዙ ልጆች ቦታውን እንኳን ሊያገኙት አይችሉም። ቦታው ራሱ እየተከራከሩ እንትን የሚሉ አሉ። አንዳንድ ሰዎች አላህንና ፈጣሪያቸውን የማይፈሩ በጣም አስቸጋሪ ሰዎች ላይ ይገጥማቸዋልና ይሄ ደግሞ የጭስ ቦታ ያደርግ ምሪቱ ዝም ብሎ ነው የሚመዘገበው፣ ይመዘገባል። ከዛ ተመዝግቦ ነው እኔ ዛሬ ሲመዘገብ ነው ያየሁት። ይመዘገብና እንደ አዲስ ከዛ ይወጣል ማለት ነው። ገብቷቸዋል። እና ስለዚህ እንደዚህ አይነት ቦታ እያጣራችሁ መግዛት ይኖርባችኋል። በእኔ ላይ ራሱ እኔ ሳቀርብላችሁ ደሴም ሆነ ኮምቦልቻ ላይ እኔ ብለውኝ ነው የማቀርበው። የጭስ ቦታ ደርግ ምሪት ነው እንደስላችሁ አዎ ይላሉ አይደለ? ልክ እናንተ መታችሁ ቤተሰቦቻችሁ ስትልኩ ከጎረቤት ማጣራት አለባችሁ። እኔም በተቻለኝ አቅም በእኔ ላይ ስትመጡ አጣራለሁኝ ማለት ነው። ገብቷችኋል። በእኔም ላይ ባይሆን በሌላ ሰው ላይ ሄዳችሁ ስትገዙ ልታጣሩ ይገባል። እንደዚህ ሰምታችሁ ሌላ ቦታ ላይ ሄዳችሁ ሳታጣሩ እንዳትገዙ። እንድሪስ አብዱ እንደዚህ ወይም እንትን ብሎኝ ከሱ ላይ ሰምቼ ነው ብላችሁ እንድትወቅሱኝ እናንተ እንድትሉ አልፈልግም። ግልጽ አድርጌ ማብራሪያ እየሰጠሁ ነው ያለሁት እኔ። ይሄ ልትሰሙ ይገባል። የማትሰሙ ልጆች እኔ እንግዲህ እናንተ ታውቃላችሁ፣ በኋላ እንትን እንዳትሉ ብዬ ነው። አደጋ ላይ እንዳትወድቁ ለእናንተ ነው የምነግራችሁ። በሌላም ሰው ላይ ሄዳችሁ ስትገዙ ልታጣሩ ይገባል። ለእናንተ ብዬ ነው እዚህ ጋር እንትን ምለው የምነግራችሁ ውድ ቤተሰቦቼ። ለዛሬ እንግዲህ እየላችሁ የመጣሁት ይህ ቤት እንግዲህ L shape ነው። በጣም ነው የሚያምረው። ህጋዊ ካርታ ፕላን ያለው ነው ብያችኋለሁ። 190 ካሬ ላይ ያረፈ ነው። እንግዲህ ይሄ ሁለቱም class ራሱ እናንተ እየኖራችሁ ሶስቱን class ማከራየት ትችላላችሁ። የዚህ የቤት ዋጋ 3.2 ነው። ድርድር አለው፣ ይቀንሳል። በ0966 38 82 49 ላይ ደውሉ ውድ ቤተሰቦቼ። ይሄ አድራሻ ወሎ ኬሚሴ ነው። እንግዲህ comment ላይ ጻፉልኝ። ኮምቦልቻም ድገምልን የምትሉ ከሆነ ደግምላችኋለሁኝ። ኮምቦልቻ ቦታም ቤትም እያቀረብኩላችሁ ነው፣ ደሴም እያቀረብኩላችሁ ነው። ደሴም አቅርብልን ለምትሉ ልጆች comment ላይ ጻፉልኝ፣ comment አድርጉልኝ፣ እኔ እመልስላችኋለሁኝ። አቅማችሁንም ጻፉ። ከተቻለ comment ኣችሁን እመልሳለሁ። ጥያቄ ግን እንደዚህ comment ላይ ስትጽፉ እንደዚህ በቪዲዮ መጥቼ አብራራላችኋለሁ። ምንም ችግር የለውም ውድ ቤተሰቦቼ። ለዛሬ እንግዲህ ይዤላችሁ የመጣሁት ይሄን ይመስላል። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ።